ካይሮ፣ አስመራና ሞቃዲሾ ከአስመራ እስከ ካይሮ ቢመክሩም ሶማሌላንድ ሀገር መሆን አለባት የሚል የጸና አቋም ያላቸው ዶናልድ ጆሴፍ ትራምፕ እየመጡ ነው። የትራምፕ መምጣት ለግብጽ መርዶም የምስራችም ነው። አሁን በኢትዮ ሶማሊያ ጉዳይ ቁጭ ብድግ እያለች ላለችው ኤርትራ ደግሞ አንድ ወሳኝ ትርጉም አለው። የባይደን አስተዳደር የአንዲት ሶማሊያ One Somalia ፖሊሲ ደጋፊ ነው። ሶማሊያንና ሶማሌላንድን በተመለከተ የሚከተለው ፖሊሲ ሶማሊያ ያልተከፋፈለች አንድ ግዛት አንድ ሀገር መሆን አለባት የሚል ነው። የትራምፕ አስተዳደር ደግሞ ከዚህ ይለያል። የትራምፕ አስተዳደር ከባይደን አስተዳደር በተቃረነ መልኩ ሶማሌላንድ ሀገራዊ እውቅና ማግኘት አለባት የሚል አቋም እያራመደ ነው። ከዚህ ቀደም ትራምፕ ስልጣን ላይ በነበሩበት የአንድ ዙር 4 ዓመታት ቆይታቸው ሰውየው ለሶማሌላንድ ሀገራዊ እውቅና ለመስጠት ዳር ዳር ሲሉ ነበር ተብሏል። ሆኖም በመሃል የአሜሪካ ምርጫ ደረሰና ትራምፕ ተሸነፉም። እውነት ለመናገር ያኔ ሶማሌላንድ እውቅና ማግኘት አለባት ብለው ትራምፕ ይሁንታቸውን ሲሰጡ ስለ ሶማሌላንድ ማንም አጀንዳ አድርጎ የሚወያይበት ጊዜ አልነበረም። የባይደን አስተዳደር የኢትዮጵያንም ሆነ የሶማሊያ መንግስታት ላለማስከፋት የመሃል አንተምተው አንተምተው የማግባባት የዲፕሎማሲ ፖለቲካ ነበር ሲከተል የቆየው። ነገር ግን ችግሩ በዚህ መልኩ የሚፈታ አልሆነም። ውጥረቱ ከኢትዮ ሶማሊያ አልፎ ኤርትራንም የሰሜን አፍሪካውያንም ግብጽ መሳብ ጀመረም። እናም የባይደን አስተዳደር የኢትዮ ሶማሌላንድን ስምምነት እቃወማለሁ አለም። በሶማሊያ የአሜሪካ አምባሳደር እንዲሁም የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ይህንኑ ጉዳይ አንጸባርቀዋል። አሜሪካ ስምምነቱን የተመለከተችው ከሶማሊያ ሉዓላዊነት አንጻር ሆኖ ይታያል። የኢትዮጵያ መንግስት ከሶማሌላንድ ጋር በተፈራረመው የባህር በር መውጫና ወታደራዊ ጦር ሰፈር በተያዘው ስምምነት ለሶማሌላንድ ሀገራዊ እውቅና እሰጣለሁ ማለቱን በተመለከተ አሜሪካ የሶማሊያ ሉዓላዊነትና የግዛት አንድነት መከበር አለበት በማለት ደጋግማ አቋሟን ስትገልጽ ቆይታለች።